ሰላም ጤና ይስጥልኝ ውድ የቻናላችን ተከታታዮች፣ ይህ ጤናማ ህይወት ፕሮግራም ነው። ከፕሮግራሙ ጋር ዶክተር ሙስጠፋ ነኝ። አብራችሁን ቆዩ። እንደተለመደው ለዛሬ ይዤላችሁ የቀረብኩት በቀጠሯችን መሰረት በምጥና በኦፕሬሽን መውለድ ያላቸውን አንድነትና ልዩነት እንዲሁም ደግሞ ጉዳትና ጥቅማቸውን ይሆናል። አብራችሁን ቆዩ። ስለዚህ በኦፕሬሽን መውለድ የሚለውን አሁን አሁን በመስማት ደረጃ ቁጥሩ እየጨመረ ያለ ቢሆንም ነገር ግን እንደ ዓለም አቀፍ ደረጃ በምናይበት ሰዓት worldwide በምን ወይም ዓለም አቀፍ 15% ያክል ወሊዶች በኦፕሬሽን ሲሆኑ አፍሪካ ላይ ካየነው ደግሞ ከ5% በታች ነው። ወይም ከ100 ሰዎች አምስት ሴቶች የሚወልዱት በምጥ ነው ማለት በኦፕሬሽን ነው ማለት ነው። ነገር ግን በኢትዮጵያ ስናየው ደግሞ በአሁኑ ሰዓት ከ15 እስከ 20% ወይም አንዳንዴ እስከ 25% ድረስ በኦፕሬሽን መውለድ ያስከትላል ማለት ነው። በተጨማሪ ግን ሌሎችን ሀገሮች ስናይ እንደ ቻይና ያሉ ሀገሮች ከ20 እስከ 60% በከተማና በገጠር ያለው ልዩነት እንደተጠበቀ ሆኖ እስከዛ የሚሄድ ሲሆን ነገር ግን ኢትዮጵያ ላይ generally እንዳየነው ከ20 እስከ 25% ያለውን ይሸፍናል ማለት ነው። ስለዚህ በኦፕሬሽን መውለድ በፊት ከነበረው ወይም በ1990ዎቹ 80ዎቹ ከነበረው አሁን እየጨመረ የመጣ trend ነው ማለት ነው። በምጥ መውለድ ያለው ሁኔታ ደግሞ እየቀነሰ የመጣ ነው ማለት ነው። ስለዚህ ከአፍሪካ አንጻርም ስናየው የኢትዮጵያ ቁጥሩ ጨመር እያለ የመጣ ሁኔታ አለ ማለት ነው። ስለዚህ አሁን እንዳየነው በአፍሪካም በኢትዮጵያም የኦፕሬሽን መውለድ ሁኔታ እየጨመረ ነው ብለናል። በኢትዮጵያ ከ20 እስከ 25% ነው ብለናል። ስለዚህ አሁን ደግሞ at least በማህበረሰብ ደረጃ በኦፕሬሽን የሚወልዱ ሴቶች እየሰማን ነው፣ ወይም ከቤተሰብ ከጎረቤት እነዚህ ነገሮች እናያለን። በፊት ከነበረው ለምን ጨመረ ብለን በምናይበት ሰዓት አንደኛውና የመጀመሪያው በዋናነት የሴቶች የሚወልዱበት እድሜ እየጨመረ ስለሆነ በፊት ቶሎ ነበር የሚወልዱት፣ አሁን እየዘገዩ ነው የሚወልዱት። ስለዚህ average maternal age ብለን የምንጠራው እድሜ እየጨመረ ሲመጣ በኦፕሬሽን የመውለድ እድሜንም በተመሳሳይ መልኩ ይጨምራል ማለት ነው። ሌላው ደግሞ አብዛኛው ሴቶች አሁን እንደ ድሮ ብዙ ቁጥር ያላቸው ልጆች መውለድ ስላቆሙ ትንሽ ነው የሚወልዱ ማለት ነው። ስለዚህ አብዛኛው ወላድ የሚባሉት nulliparous ወይም ወልደው የማያውቁ ሆነው ለመጀመሪያ ጊዜ የሚወልዱ ሴቶች ናቸው ማለት ነው። ስለዚህ እነዚህ ሴቶች ደግሞ በኦፕሬሽን የመውለድ chance ኣቸው ከፍተኛ ነው እንላለን ማለት ነው። ሌላው አንድ የጨመረበት ተብሎ የሚታሰበው ምንድን ነው? የምርመራ አቅማችን መጨመሩ ነው ማለት ነው። በፊት በትንሽ የመሳሪያ የልጁን ደህንነት እንከታተል ነበር። አሁን ግን በኤሌክትሮኒክስ በታገዙ መሳሪያዎች የልጁን ደህንነት ወይም የጽንሱን ደህንነት እንከታተላለን ማለት ነው። ስለዚህ እነዚህ ነገሮች ተሎ ያሉ ችግሮችን ተሎ pick እናደርጋለን። ስለዚህ ተሎ ለመድረስ ሲባል የ operation rate ን ይጨምራል ማለት ነው። ሌላው በተመሳሳይ መልኩ ደግሞ elective CS የምንለው ወይም ደግሞ እናቲቱ ፈልጋ ወይም ደግሞ በተለያየ medical ወይም ደግሞ በሕክምና ምክንያት ተሎ እንድትወልድ ይደረጋል ማለት ነው። ለምሳሌ የልብ ህመም ካለባት ወይም አደገኛ ከሆነ የግፊት ደረጃ ከደረሰ ኦፕሬሽኑ ቶሎ መከናወን ካለበት ወይም በቀኑ መከናወን ካለበት በቶሎ ይፈጸማል ማለት ነው። ስለዚህ elective CS በተለያየ ምክንያት ወይም ደግሞ እናቲቱ ፈልጋ ወይም ደግሞ በሕክምና ቀጠሮ ምክንያት የሚደረግ የኦፕሬሽን ሁኔታ መጨመር አንዱ ምክንያት ነው እንላለን። ሌላው በተመሳሳይ መልኩ የእናቶቹ የሌሎች የጤና ሁኔታዎች የሚፈጥረው ተጽዕኖ የኦፕሬሽን ሁኔታ እንዲጨምር ያደርገዋል ማለት ነው። ስለዚህ በእነዚህና በሌሎቹ ምክንያቶች በፊት ከነበረው ሁኔታ በኦፕሬሽን መውለድ እየጨመረ መጥቷል ማለት ነው። ስለዚህ በኦፕሬሽን መውለድ በሁለት አይነት ነው፣ elective እና emergency ብለን የምንጠራው አለ። ድንገተኛና ወይም ደግሞ ታቅዶበት የሚደረግ የኦፕሬሽን አይነት ነው ማለት ነው። ስለዚህ ድንገተኛ በተለያየ መልኩ ይጨምራል። አሁን በጠቀስናቸው መልኩ በአስቸኳይ ሁኔታ ለወሊድ ለኦፕሬሽን ይዳረጋል ማለት ነው። ነገር ግን በ elective CS የምንለው ደግሞ እናቲቱ ፈልጋ ወይም ደግሞ በሕክምና ምክር ምክንያት በዚህን ቀን መውለድ አለባት ተብሎ ሲታሰብ ኦፕሬሽን ይካሄዳል ማለት ነው። ስለዚህ ሁለቱም አይነት ሁኔታዎች እየጨመሩ መጥተዋል ማለት ነው። አሁን ኦፕሬሽኖች ወሊድ በምንልበት ሰዓት ወይም ደግሞ እናቲቱ አንድ ህፃን ልጅ ለመውለድ ሁለት አይነት አማራጮች አለ ማለት ነው። አንደኛው የተለመደው ተፈጥሯዊ የወሊድ አይነትና ሌላው ደግሞ በኦፕሬሽን የምንለው የወሊድ አይነት ነው ማለት ነው። ስለዚህ ማንኛውም ወሊድ ለሁለቱም የተጋለጠ ነው ማለት ነው። በኦፕሬሽንም ሊወለድ ይችላል፣ በምጥም ሊወለድ ይችላል። ነገር ግን የትኞቹ ናቸው ብለን በምናስብበት ሰዓት አንዳንድ ለኦፕሬሽን የግድ የሚሉ ሁኔታዎች አሉ ማለት ነው። ለምሳሌ አብዛኞቹ ምክንያቶች በምናይበት ጊዜ ወይም 80% በላይ የሆኑ ምክንያቶችን በምናይበት ጊዜ በአራት አይነት ምክንያቶች ይሆናል ማለት ነው። የመጀመሪያው ከበፊት ኦፕሬሽን ከነበራት አንድ ሴት አሁንም በኦፕሬሽን የመውለድ chance ዋ ከፍተኛ ነው ማለት ነው። ወይም ደግሞ የተወሰነ አካል ወጥቶ ሌላ አካል መቅረት ካለ ወይም ደግሞ ያለመመጣጠን፣ የእናቲቱ የሰውነት አካልና የልጁ ግዝፈት አለመመጣጠን ካለ ይሄም በኦፕሬሽን የመዳረግ chance ኡ ከፍተኛ ነው ማለት ነው። ሌላው ደግሞ ልጁ fetal distress የምንለው ወይም ጽንሱ መጨነቅ ካለ በመሳሪያ ከተለየ ይሄም ለኦፕሬሽን የሚዳርግ ነው ማለት ነው። በተመሳሳይ እንደዚሁ የእናቲቱ ያለችበት የጤና ሁኔታና ሌሎች ነገሮች ለኦፕሬሽን ሊዳርግ ይችላል ማለት ነው። ስለዚህ እነዚህ ችግሮች መኖራቸው የአንድ ጽንስ ወይም አንዲት እናት ያረገዘችውን ጽንስ በኦፕሬሽን የመገላገል chance ኧን ከፍ ያደርገዋል ማለት ነው። ነገር ግን እንደ አጠቃላይ ግን የትኛውም እርግዝና በ normal መወለድ የማይችል ከሆነ ለኦፕሬሽን የመጨመሩ እንትን ከፍተኛ ነው ማለት ነው። ስለዚህ በብልት አካል ወይም ደግሞ የተለያየ እብጠት ነገር ካለ፣ ልጁን እንዳይወጣ የሚያደርጉ ነገሮች ካሉ ወደ ኦፕሬሽን ያስኬዳል ማለት ነው። ስለዚህ ከላይ የጠቀስናቸው እንዳሉ ሆኖ ሌላ አንዳንድ ምክንያቶችም የትኛውም እርግዝና በኦፕሬሽን የመወለድ ቻንስን ከፍ ያደርጋል ማለት ነው። ስለዚህ የእነዚህ ነገሮች መኖር በኦፕሬሽን መውለድን ይጨምራል ማለት ነው። በኦፕሬሽን በፊት ሁለትና ሶስት ልጆች ነው መውለድ የሚቻለው ይባል ነበር። ነገር ግን አሁን ባሉ ጥናቶችና አሁን ያሉ data ዎች የሚያሳዩት unlimited የሆነ ነበር ወይም ደግሞ ከሁለትና ከሶስት በላይ መውለድ እንደሚቻል ጥናቶች ያሳያሉ። ነገር ግን ከሁለትና ከሶስት በላይ መውለድ ይቻላል ስንል የእናቲቱ ያለችበትን ሁኔታ ያገናዘበ ይሆናል ማለት ነው። ለምሳሌ የጤና ሁኔታዋ የሚገድባት ከሆነና አንድ ልጅ ከወለደች በኋላ ደግማ ማርገዝ የማትችልና መውለድ የማትችል ከሆነች ይች እናት በአንድ ብቻ ሊቆም ይችላል። ሁለትና ሶስትም ሄዶ እነዚህ ችግሮች ከተከሰቱ ሊቆም ይችላል ማለት ነው። ነገር ግን ምንም አይነት reason ወይም ደግሞ ሊጠፋ የማይችል ምክንያቶች ካሉ ግን እናቲቱ የእነዛ ምክንያቶች ከጠፉ መውለድ ትችላለች ማለት ነው። እነዛ ምክንያቶች የማይወገዱ አይነት ምክንያቶች ከሆኑና በተደጋጋሚ ኦፕሬሽን የሚዳርጉ ከሆኑ የእንግዴ ልጅ አቀማመጡና ሌሎች ነገሮች ታይተው አራትና አምስት መውለድ ትችላለች ማለት ነው። ነገር ግን አንድ እናት ከወለደች በኋላ ማህፀኑ ወደ ነበረበት ቦታ ለመመለስ ወይም ደግሞ ይሄ anatomical position የምንለው ቀድሞ የነበረበት position ለመመለስ በትንሹ 6 ወር ያስፈልጋታል ማለት ነው። ስለዚህ በብዛት ከ18 ወር በላይ ወይም አንድ ዓመት ከ6 ወር ጠብቀን ነው ማርገዝ ያለብን ሲባል ያለውን anatomical position ወይም እናቲቱ የነበረችበት ቁመና እስከምታገኝ ነው ማለት ነው። ስለዚህ በትንሹ 6 ወር ያስፈልጋታል። Then እንትን ስንል እስከ 18 ወር ድረስ እንሄዳለን ማለት ነው። ስለዚህ ከዚህ በኋላ unlimited number of ህጻናትን መውለድ ትችላለች ማለት የምትፈልገውን ያክል መውለድ ትችላለች። ነገር ግን ከባለሙያ ጋር ተነጋግራ የበፊቱ ምክንያት ምን ነበር የሚለውን ካወሩ በኋላ የሚወሰን ይሆናል ማለት ነው። ስለዚህ በተለምዶ ከወሊድ ጋር ወይም በጽንስ በ normal የመውለድን ወይም ደግሞ SVD ብለን የምንጠራውን ወይም spontaneous vaginal delivery ብለን የምንጠራውን ነገር ጋር በተያያዘ በብዛት የሚጠቀስ ነገር stitch አለ። በተለምዶ stitch እንለዋለን ወይም በእንግሊዝኛው ደግሞ episiotomy ብለን የምንጠራው ማለት ነው በሕክምና ቋንቋ። ስለዚህ stitch ስንል አንድ እናት በብልቷ ለመውለድ ስትል የልጁ ወይም የእናቲቱ አለመመጣጠን ይኖራል ማለት ነው። የልጁ በጣም ግዙፍ ከሆነ የእናቲቱ ደግሞ ብልት ትንሽ ከሆነና ለመውለድ አለመመጣጠን ካለ stitch የምንለው ወይም ደግሞ የማህፀን በርን የማስፋት ስራ ይሰራል ማለት ነው። የመውጫ አካል ላይ የተወሰነ ለማስፋት ይሞከራል ማለት ነው። ስለዚህ ይሄ የሚሰራው ለሁሉም እናቶች ወይም በሁሉም በምጥ ለሚወልዱ እናቶች በሙሉ ሳይሆን ለተወሰኑና ምክንያት አላቸው ተብሎ ለሚታሰበው ነው። ስለዚህ አንደኛው የህፃኑ አካል ትልቅ መሆን ሊሆን ይችላል፣ ወይም ደግሞ ትከሻው ሙሉ ለሙሉ አልወጣ ብሎ ካስቸገረ ሊሆን ይችላል እና በተመሳሳይ ሌላ ምክንያቶች አሉ ተብሎ ከታሰበ እሱን ለማስፋት ይሞከራል ማለት ነው። ነገር ግን ይሄ የተለያየ አይነት አካሄዶችም የተለያየ አይነት የ stitch አይነቶች አሉ። የተሻለ የሚለው በባለሙያ ጋር ተነጋግሮ ባለሙያ የሚወስነው ሲሆን ነገር ግን ያ በሚሰራበት ጊዜ immediate እና አስቸኳይና ወዲያው መሰራት ያለበት ነገር ስለሆነ የ immediate decision ያስፈልገዋል ማለት ነው። ስለዚህ ከእሱ ጋር የተገናኘ pain እና ወይም ህመምና ቀጣይነት ያላቸው አንዳንድ ችግሮች ሊኖሩ ይችላሉ ማለት ነው። ስለዚህ immediate ወይም ወዲያውኑ ለሚከሰት ህመም ማስታገሻ አይነቶችን መውሰድ ይቻላል። ወይም ደግሞ ወሊዱ ካለቀና ከተሰፋ በኋላ የበረዶ መጠቀምና ይሄ ያለውን የሰውነት መቆጣትን ማስተካከል ይቻላል ማለት ነው። ስለዚህ በቀጣይነት ያለውን ሁኔታ ደግሞ ችግር ካለ ወይም ህመሙ ቀጣይነት አለው ተብሎ የሚታሰብ ከሆነ ማስታገሻ እየወሰዱ ከባለሙያ ጋር መነጋገር ይቻላል ማለት ነው። ስለዚህ በተለምዶ stitch የምንለው ለሁሉም ሴቶች አይሰራም፣ አስፈላጊና ምክንያት አላቸው ተብሎ ለሚታሰቡ ሴቶች ብቻ የሚሰራ ነው ማለት ነው። በኦፕሬሽን ከወለዱ በኋላ በምጥ መውለድ የምንለው ነገር ወይም ደግሞ በእንግሊዝኛው VBAC ብለን የምንጠራው ነው። ስለዚህ ይሄ ነገር አንዲት እናት በኦፕሬሽን ከወለደች በኋላ በምጥ መውለድ ይቻላል የሚለው direct በምናይበት ጊዜ ይቻላል ነው የሚሆነው። አንድ ልጅ ከሆነ ምክንያቶች አሉት መውለድ የምችልባቸው ማለት ነው። ለምሳሌ ከዚህ በፊት አንድ ልጅ ብቻ ከሆነ በኦፕሬሽን የወለደች ሁለተኛ በምጥ መሞከር ትችላለች ማለት ነው። ይሄኛው ይቻላል ማለት ነው። ነገር ግን ከዛ በፊት ኦፕሬሽን ካላት፣ የማህፀን ኦፕሬሽን፣ ሙሉ ግድግዳውን የያዘ የማህፀን እጢ ኦፕሬሽን ከነበራት፣ በተመሳሳይ መልኩ ደግሞ አሁንም በምጥ መውለድ የማትችልባቸው ምክንያቶች ወይም ደግሞ የማህፀን በር ላይ የተለያዩ እጢዎች ወይም ልጁ ሊወጣ የማያስችሉ ቋሚ የሆኑ ችግሮች አሉ ተብሎ ከታሰበ፣ የተለያዩ ኢንፌክሽኖች፣ HIV ሆኖ viral load የምንለው ወይም ደግሞ የቫይረሱ መጠን ከፍተኛ የሆኑ እናቶች ከሆኑ ኦፕሬሽን ደግሞ ያስፈልጋቸዋል ማለት ነው። ነገር ግን አንድ ብቻ ኦፕሬሽን ከተሰራ ቀጣይነት ያለው ምክንያት ካልሆነ ለቀድሞ ኦፕሬሽኑ በምጥ መሞከር ትችላለች ማለት ነው። ነገር ግን አሁን ምጥም ስትሞክር ኦፕሬሽን ባለበት setup ወይም ደግሞ ይቺ እናት በምጥ መውለድ ባትችል ኦፕሬሽን ሊሰራላት የሚገባ መሆን አለበት ማለት ነው። ስለዚህ በተለምዶ ምንድነው፣ አንድ እናት ወደ ጤና ተቋም ስትሄድ ቀድሞ የተሰራችበትን የኦፕሬሽን ሁኔታ ምክንያቶችን ማወቅ አለባት ማለት ነው። ለምሳሌ ከፍተኛ የሆነ ወይም severe pulmonary hypertension ነው፣ ከፍተኛ የሆነ የልብ ህመም ካለባትና እሱ የማይወገድ ነው ተብሎ ከታሰበ ይቺ እናት ወደ ኦፕሬሽን ነው ማለት ነው። ስለዚህ ቀድሞ ኦፕሬሽን የተሰራላት ለዚህ ከሆነ ማርገዝን እስከ መከልከል የሚያደርስ ነገር ስለሆነ የተሰራበትን ምክንያቶች ማወቁ ጠቃሚ ይሆናል ማለት ነው። ነገር ግን ቋሚ ያልሆነ ምክንያት ከሆነ ደግማ ከኦፕሬሽን በኋላ በምጥ መውለድ ትችላለች ማለት ነው። So በምጥና በኦፕሬሽን መውለድ ያለውን ሁኔታ ወይም ያላቸውን prevalence ወይም ደግሞ በማህበረሰቡ ደረጃ ያለውን ብዛት አይተናል ማለት ነው። ስለዚህ በምጥና በኦፕሬሽን መውለድ የእናቲቱ decision ሲሆን፣ ነገር ግን እንደ ባለሙያ ያሉ ጥቅምና ጉዳቶችን በምናይበት ሰዓት የመጀመሪያው ነገር በኦፕሬሽን የምትወልድ እናት ለ surgical ነገር ወይም በኦፕሬሽን በመውለዷ ብቻ ልትጋለጥ የምትችላቸው በሽታዎች አሉ ማለት ነው። ከነዛም ውስጥ ኢንፌክሽን ሊሆን ይችላል። ስለዚህ ኦፕሬሽን ተሰርታለች፣ የቁስል ኢንፌክሽን ሊኖር ይችላል። ደም መድማት ወይም ደግሞ ከፍተኛ የሆነ የደም ማነስ ችግር ሊገጥማት ይችላል። ከዚህ ጋር በተገናኘ ኦፕሬሽን በምትገባበት ጊዜ ከፍተኛ የሆነ ደም ካለና አልቆም ብሎ ካስቸገረ የማህፀን ማውጣት ስራ ሊሰራ ወይም በእንግሊዝኛ hysterectomy ብለን የምንጠራው ነገር ሊያጋጥም ይችላል ማለት ነው። እነዚህም በምናይበት ጊዜ በምጥ መውለድ እነዚህ ነገሮች የሉም ማለት ነው። ስለዚህ በኦፕሬሽን የምትወልድ እናት ለዚህ ነገር ስትጋለጥ፣ በኦፕሬሽን የማትወልድ ደግሞ ከእነዚህ ነገሮች የተጠበቀች ትሆናለች ማለት ነው። በተጨማሪ ግን በምጥ መውለድ ደግሞ የራሱ የሆኑ በምጥ በምታምጥበት ሰዓት በብልት አካባቢ ያሉ muscle ኦች ወይም ጡንቻዎች ላይ ችግር ሊፈጠር ይችላል ማለት ነው። ስለዚህ እነዚህን ተከትሎ የሽንት ማምለጥ ሊሆን ይችላል። እድሜ እየገፋ በሚመጣበት ሰዓት ደግሞ ብዙ ልጆችን ከወለደች በምጥ የ POP ብለን የምንጠራው ወይም የማህፀን መገልበጥ የምንለውን በተለምዶ ሊያጋጥማት ይችላል ማለት ነው። እነዚህኞቹ ግን በኦፕሬሽን ከምትወልድ እናት ደግሞ እድሏ የቀነሰ ነው የሚሆነው ማለት ነው። ሌላው ከዚህ በተጨማሪ ግን በኦፕሬሽን የምትወልድ እናት ጽንሱ ለሳምባ ችግር የተጋለጠ ሊሆን ይችላል በመጀመሪያዎቹ ቀናት ማለት ነው። ስለዚህ ይሄ በጽንስ በማህፀን የምትወልድ እናት ከዚህ ነገር የተቆጠበ ይሆናል ማለት ነው ልጁ። ነገር ግን ልጁ ደግሞ ለተለያየ trauma ወይም ለተለያየ ችግር ሊጋለጥ ይችላል ማለት ነው። በምጥ በምትወልድበት ሰዓት በሚኖረው ፍትጊያ ወይም በሚኖረው ችግር የተለያዩ ነገሮች ሊገጥመው ይችላል። ከነዛ ነገሮች ቢጠበቅም ደግሞ በኦፕሬሽን የምትወልድ እናት ግን የ respiratory ችግር ወይም የመተንፈሻ አካላት ችግር የምንለው በመጀመሪያ ቀናቶች ሊያጋጥም ይችላል ማለት ነው። ከዚሁ በተጨማሪ አንድ በኦፕሬሽን የምትወልድ እናት ከልጁ ጋር ሌላው ሊያጋጥማት የሚችለው ነገር የሰውነቱ የልጁ ይቅርታ የልጁ በሚወጣበት ሰዓት በማህፀን ወይም በጽንስ በምጥ በምትወልድበት ሰዓት የልጁ ሳንባ በመጨመቅ ውሃ ነገሮች ይወጣሉ። እነዛ ነገሮች ግን በምጥ በሚሆንበት ሰዓት እነዚህን stage ኦች ስለሚያልፈው በምጥ መውለድ ጥሩ ይሆንለታል ማለት ነው። በኦፕሬሽን በሚሆንበት ሰዓት እነዚህ ነገሮች ስለማይኖሩ ቀላል የሳንባ ችግሮች ሊያጋጥሙ ይችላሉ ማለት ነው። ቀጣይነት ያለው ወይም ደግሞ long term effect ኡን በምናይበት ሰዓት በኦፕሬሽን መውለድ ቀጣይ ጽንስን ወይም ቀጣይ እርግዝናንም በኦፕሬሽን የመውለድ ሁኔታ ሊያስከትል ይችላል ማለት ነው። ስለዚህ percent ኡ ከ normal population ስለሚጨምር ከ normal ማህበረሰብ ቀጣይ እርግዝናዎች በኦፕሬሽን የመጠናቀቅ chance ኣቸው ከፍተኛ ይሆናል ማለት ነው። ስለዚህ ይህም አንድ እንደ ጉዳት ልናየው እንችላለን። እየቆየ በሚሄድበት ሰዓት ደግሞ ከ1000 ሴቶች አንድን ሴት ሊያጋጥም የሚችል አንድ በኦፕሬሽን የወለደ ሴት ቀጣይ እርግዝናዋ ከማህፀን ውጭ የመሆን chance አለ ማለት ነው። ይሄ ግን ከ1000 ሰዎች አንድ ነው ማለት ነው። ከፍ እያልን ስንሄድ ደግሞ ባለፈው እንዳወራነው የወር አበባ ጋር ያሉ ችግሮች ሊከሰት ይችላል ማለት ነው። ወይም endometritis የምንለው ነገር ይችላል። ኦፕሬሽን በመሰራቱ ብቻ የተለያዩ ነገሮች እንቅስቃሴ ስለሚፈጠር በዛ ምክንያት የሚፈጠሩ ከወር አበባ ጋር የተገናኙ ህመሞች ሊኖሩ ይችላሉ ማለት ነው። ስለዚህ አጠቃላይ ያለው ሁኔታ ይሄ ቢሆንም ሁለቱን አወዳድሮ መወሰን ደግሞ የታካሚዋ ይሆናል ማለት ነው። ዛሬ በምጥና በኦፕሬሽን የመውለድ ሁኔታን አይተናል። ቸር ሰንብቱ።